አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። እንኳን አደረሳችሁ። መልካም አዲስ ዓመት። አቤት።
ዮሐንስ የመጀመሪያው ስራው ላይ አማን አማን የሚለው ሙዚቃ ተጫውቶ ነበር እና ሀብቴ በድጋሚ ስለተመለሰ ስለዛ ሙዚቃ እንድናወራ አማን አማን የሚለው የዳዊት ጽጌ ሙዚቃ ላይ እንግዲህ በግጥም ሀብተ ማርያም ተሳትፏል። የሚገርም ግጥምና ደግሞ በዓል ሲመጣ፣ አዲስ ዓመት ሲመጣ በተለይ ሁላችንም ውስጥ ይሄ ያለ ሙዚቃ ሆኗል። ከቅርብ ዓመታት ወዲህ ተቀንቅኖ አንድ ልዩ የበዓል ግብዓትን አበርክተህልናል። እንዴት ነበር?
እሺ፣ interview ልታደርጊኝ ነው?
በጎበዝ ገጣሚ ከዛ ደግሞ በጎበዝ ድምፃዊ የተዜመ ስለሆነ በጣም በቃ የተሰናሰነ አይነት ያማረ ሆኖ ነው የወጣውና ለዛም ነው ደግሞ ሁልጊዜ የምናስታውሰው የሆነው። እስቲ ትንሽ ነገር በለን።
አማን አማን እኔና ዳዊት ጽጌ የተገናኘንበት የመጀመሪያው ስራችን ነው። ከዛ ከአልበሙ በፊት በቪዲዮ ክሊፕ የወጣ ስራ ነው። ከዛ በፊት አንድ ቦታ ላይ በሌላ ግጥም ዘፍኖት ነበረ። ኮክ ስቱዲዮ የሚያዘጋጀው ታስታውሳላችሁ?
አዎ።
የምስራቅ አፍሪካ ድምፃውያን እዛ ጋ ዜማውን በሌላ ግጥም ዘፍኖት ነበረ።
አዎ።
ከዛ በኋላ ነው እኔ የመጣሁት። ከዛ ከአበበ ብርሃኔ ጋርና ከዳዊት ጋር በመነጋገር የተሰራ ስራ ነውና አስታውሳለሁ። እንትኑ ሲጻፍ፣ ግጥሙ ሲጻፍ አበበ ብርሃኔን አንድ ነገር ጠይቄው ነበር። ዜማውን ስትሰራ ምን አስበህ ነው የሰራኸው አልኩት። ከዛ ጤዛ ፊልምን ከፈተልኝና መጨረሻ ላይ አደይ አበባ ያለበት scene ታስታውሳላችሁ? የመጨረሻ scene አካባቢ እሱ part ላይ pause አደረገው ቪዲዮውን። ይህንን ቪዲዮ እያየው ነው የሰራሁት አለኝ ዜማውን። ስለዚህ በዛ መሀል ለአዲስ ዓመትም የሚሆን ሁሌም ደግሞ ቢደመጥ፣ በእርግጥ ይሄኛው የተሳካልኝ አይመስለኝም ሁሉ ጊዜ እየተደመጠ ስላልሆነ፣ አዲስ ዓመት ሲመጣ አካባቢ አይደለ በብዛት የሚደመጠው።
አዎ፣ ግን በዓላት በመጡ ቁጥር እኮ እንሰማዋለን።
ስንሰራው ግን ይሰማል።
ትልቅም ግብዓት
አዎ።
በእርግጥ ግን የአዲስ ዓመት ዘፈን ብቻ እንዲሆን አልነበረም የተጻፈው
ነው የሰጠን።
አሃ፣ እሺ።
የተፈለገው። I think ቪዲዮ ክሊፑ ላይ ደግሞ ያሉ ነገሮች more አዲስ ዓመት ድባቡን አመጡና የአዲስ ዓመት ዘፈን ሆነ። Anyways የአዲስ ዓመት ሲሆን ከዚህ በፊት እንደምታውቁት የኢትዮጵያ የባህል ዘፈኖች የአዲስ ዓመትና የሌላ የአውደ ዓመት ዘፈኖች አንድ ነገር ላይ ያተኩራሉ፣ የሚበላና የሚጠጣው ነገር ላይ ማለት ነውና ከሚበላው ከሚጠጣው ወጣ ብለን አዲስ ዓመትን እንዴት ልንገልጸው እንችላለን ብዬ ሳስብ እኔ ባደግኩበት ማህበረሰብ ውስጥ ምርቃት የሚባል በጣም ትልቅ እሴት አለ።
ለምርቃት።
ስለዚህ ኢትዮጵያ ሀገሬን እንዴት ልመርቃት ብዬ ሳስብ የጻፍኩት ግጥም ነው። ስለዚህ አዎ እዛ ውስጥ በጣም የሚገራርም ስሜት አለ።
አማን አማን ያርጋት ብለህ መረካት።
አሁን እኔም እንደ አድማጭ ሳስበው ከዜማው ነው የተነሳው።
ስለዚህ ከዜማው ነው የተነሳው ማለት ነው።
የሚገራርሙ ግጥሞች ነው ያሉት፣ ግን ውስጥ የሚቀሩ እውነትም ለሀገር ምርቃት ሲሰጡ ውስጥሽ እንባሽን የእውነት ፊልም የምናረጋቸው ግጥሞች አሉት።
ቀደም ሲል እንደውም ሀብቴ ለአዲስ ዓመት ሙዚቃ የሚደመጥ ነው አለ እንጂ እኔ ከሱ ተቃራኒ ነኝ።
ያ
ግጥሞቹን በደንብ አዳምጣችኋቸው ከሆነ ስለ ሀገር የሚዜም ዜማ፣ ስለ ባላገሩ የሀገራችን ገበሬ የሚዜም ዜማ፣ ከዛ ደግሞ ምርቃት ተጨምሮበት ያስምርልን ሀገራችንን ጤና ያርግልን ተብሎ ሁሌ የሚደመጥ ሙዚቃ ይመስለኛል። ምናልባት ዜማው ተጽዕኖ ፈጥሮበት ካልሆነ።
እኔ ወቅታዊውን ነገር ልንገራችሁ፣ ብዙ ሰው ያስተውለዋል ብዬ ማላስበውን። በተስፋ ምድር ላይ ሁነን ስመ ብዙ የአንድ ሀገር ጅረቶች አንድነን ከወንዙ የሚል ስንኝ አለበት።
አባይ።
ስለ አባይ ነው ሀሳቡ የሚያወራው። ሌላኛው ትርጉሙ ደግሞ ወንዝ የጅረቶች ስብስብ ነው። እንደምታውቁት ጅረቶች ወደ ወንዝነት ከተቀላቀሉ በኋላ በየጅረት ስሞቻቸው አይጠሩም።
አዎ።
ወንዙ ሁልጊዜም አንድ ስም ነው ያለው፣ ግን ብዙ ማንነቶች ተሰባስበው የሚፈጥሩት አንድ ትልቅ ነገር ነው። ወንዝ አይቋረጥም፣ ሁልጊዜ ይፈሳል፣ ድንበርም ያቋርጣል። ኢትዮጵያና ኢትዮጵያዊነትም ልክ እንደዚህ ነው ብዬ ነው ማስበው። ስለዚህ አባይንም ለመግለጽ እግረ መንገድ ከአባይ የወረስነውን ህዝባዊ አኗኗርም ለማሳየት ነው። ከዛ ውጪ በጣም ለምወደው ባላገር አንገት እየደፋ አንጀት የሚያርሰው በአማን ውሎ ይግባ ደጉ የሀገሬ ሰው ከከንፈሩ ሰማይ ፈገግታው ሳይጨልም የተስፋው አዝመራ በፍቅር ይለምልም። ይሄ የልቤ ምርቃት ነው ለምወደው የኢትዮጵያ ህዝብ ማለት ነው።
በጣም። አሜን አሜን።
እንደ ሀገር ደግሞ እንደ አደይ አበባ ኩሎ፣ እንደ አደይ አበባ የተኳለ ሌላ ምድር አላቅም፣ ስላላየው ሊሆን ይችላል። ምድርሽን በጸጋ ስሎ ያበጀሽ ፈጣሪ ከላይ ያኑርሽ ከማንም በላይ ማያንሽ የአፍሪካ ብሌን።
የአፍሪካ ብሌን።
እዚህ ውስጥ አድዋን ታስባላችሁ፣ ከፈለጋችሁ አሁን ህዳሴ ግድብን ሁሉ ማሰብ ትችላላችሁ። ለአፍሪካ እንዴት ብሌን እንደሆንን ህልምሽን ያስምረው አሜን ይላልና ህዝቤንና ሀገሬን የመረቅሁበት ስራ ነው።
ለዚህ ስራ
በአድዋ ስራ ተገርሜ ነበረ። ደግሞ ይሄኛው ደግሞ ሌላ ግሩም የሆነ ነገር ነው። ደግሞ የበለጠ ልብ እንድንለው አደረግከን። አሁን
ከዚህ በኋላ ተመልካቾችም በየቤታቸው ሆኖ እያንዳንዱን ስንኝ ደግሞ የሚያጠነጥኑት ይመስለኛል።
ብዙ የተሰማም ነው በእርግጥ።
ያስምረው አሜን ያስምረው።